ሌላ ምን የሚል ምክንያት ያቀርባሉ? ነቢዩን ሰለላሁ ዐለይሂ ወሰለም ለማስታወስ ነው። ረስተዋቸዋል ማለት ነው። ነው አይደለም? ነቢዩን ሰው እንዴት ይረሳል? ነፍሱንስ ይርሳ። ሰው ወንጀል ሲያበዛ ራሱን እኮ ሊረሳ ይችላል። ነቢዩ ይረሳሉ እንዴ? ደግሞ አመት ጠብቀን እሳቸውን ማስታወሻ ካላቋቋምን ብለን ዲኑን የምናፈርሰው ዲኑን የምንገነባው አልላችሁም። አንድ ሰው ይሄው ዛሬ ሊሰልም መጣ። ለምሳሌ ወደ እስልምና ሲገባ አሽሀዱ አን ላ ኢላሃ ኢለላህ ብቻ ቢል ወደ እስልምና መግባት ይችላል? አይችልም። ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ወደ እስልምና አያስገባም። ብቻው ምን መጨመር አለበት? ወአሽሀዱ አሁንም እመሰክራለሁ አነ ሙሐመደን ሙሐመድ መሆናቸውን ረሱሉላህ የአላህ መልእክተኛ መሆናቸውን እመሰክራለሁ አለ። ከሰለመ በኋላ ቀጥሎ የሚሰራው አምልኮ ምንድነው? የመጀመሪያው ሰላት መስገድ አይደል? ሰላት ለመስገድ ጦሃራ ስናደርግ ጦሃራን ያስተማረን ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም። ከሶስት ድንጋይ ባነሰ እንዳታጧሃሩ፣ ካዳረቃችሁ በኋላ ውሃ ካገኛችሁ ውሃ ተጠቀሙ ብሎ ያስተማረን ማን ነው? ነብዩና ሰለላሁ ዐለይሂ ወሰለም። ከጦሃራው ቀጥሎ ውዱ እንዴት ማድረግ ያለብን ያስተማሩን ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ለሰላት አዛን ሲወጣ የእሳቸው ስም ይወሳል አይወሳም? አዛኑ እንዳለቀ اللهم رب هذه الدعوة التامة والصلاة القائمة آت محمدنا الوسيلة الفضيلة ተብሎ ዱዓ ለሳቸው ይደረጋል አይደረግም? ሰላት ውስጥ ገብተን አላሁ አክበር ስንል ቀኝ እጃችንን ግራ ላይ ስናደርግ ሩኩዕ ስናደርግ የሚባለው አዝካር በቁርአን ነው እንደ የመጣው አይደለም፣ በሐዲስ ነው የመጣው። ያስተማሩን እሳቸው ናቸው። መች ረሳናቸው? ሱጁድ ላይ ሱብሃነ ረቢየል አዕላ ስንል ማን ያስተማረን? ነቢዩና ሰለላሁ ዐለይሂ ወሰለም። አተሕያቱ ላይ ተቀምጠን አተሕያቱ ሊላሂ ወሰለዋቱ ወጠይባት፣ ይሄ ለማን ነው? ለአላህ ነው። አሰላሙ ዐለይከ አዩሃ ነቢይ ወረህመቱላሂ ወበረካቱ ስንል እሳቸው ረሳናቸው እንዴ? እሳቸው ላይ እኮ ነው ሰላምታ ይላክ ነው። አሰላመትን አስተግፊሩላህ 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 አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም። ከየት መጣ ይሄ ወንድሞቼ? በቁርአን አለ? የለም። እሳቸው ናቸው በሐዲታቸው ያብራሩት። መቼ ረሳናቸውና ነው እሳቸውን ለማስታወስ ብለን ዲኑ ላይ አዲስ ነገር የምናመጣው? የረሳቸው ሰው ካለ ዘውትር ያስታውሳቸው እንጂ ብለን ምን መክረው አዲስ የልደት በዓል አምጣላቸው አይባልም። እሳቸውን ከረሳህ ነፍስህን ረስተሃል። አላህ ምን አለ? አነቢዩ አውላ ቢልሙእሚኒነ ሚን አንፉሲሂም። ይህ የተከበረ ነብይ እኮ ለአማኞች ከነፍሳቸው በላይ አሳቢ ነው አለ። ጾም ስንጾም እሳቸው ባሳዩ መንገድ ብቻ ነው የጾም ነው። ሐጅ ስናደርግ ኹዙ አኒ መናሲከኩም አሉ። የሐጅ አፈጻጸማችሁን ከኔ ያዙ አሉ። እሳቸው ባሳዩት መንገድ ብቻ ነው ሐጅ የሚፈጸመው። ልብ በል። ሰላት አሰጋገድን አስመልክቶ ምን አሉ? ሰሉ ስገዱ፣ ከማ ረአይቱሙኒ ኡሰሊ፣ ልክ እኔ እንደምሰግደው አይታችሁ ስገዱ አሉ። ስንኖርም ስንሞትም እሳቸው ባሳዩን ሸሪዓ ነው። ከቤት ስንወጣ ቢስሚላህ ተወከልቱ አለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ያልነው ከየት አምጥተነው ነው ወንድሞቼ? በቁርአን ላይ አለ እንዴ? የለም። ይሄንን ያብራሩት ማን ናቸው? ነቢዩና ሰለላሁ ዐለይሂ ወሰለም። ስራችንን ስንሰራ ውለን ማታ ወደ ቤታችን ስንመለስ ቢስሚላህ ወለጅና ወቢስሚላህ ኸረጅና ወአላ ረቢና ተወከልና ብለን የምንገባው ማን ያስተማረንን ነው? ነቢዩና ሰለላሁ ዐለይሂ ወሰለም። ቁርአን ስንቀራ ተፍሲሩን ስንማር የእሳቸው ሐዲስ ተለይቶ ነው ያውቃል? የለም። መስጂድ ስንገባ በቀኝ እግር፣ ከመስጂድ ስንወጣ በግራ እግር፣ ሽንት ቤት ስንገባ በግራ እግር፣ ከሽንት ቤት ስንወጣ በቀኝ እግር። ይሄ ማን ያስተማረን? ነቢዩና ሰለላሁ ዐለይሂ ወሰለም። ሐታ ምን እስኪያስተምሩን ድረስ ቀብር ውስጥ ስንተኛ ምን ተብሎ ነው የሚተኛው? ቀብር ውስጥ የገቡ ወንድሞቻችን በህይወት ያሉ የኛን ጀናዛ ይዙና ቢስሚላህ አላ ሚለቲ ረሱሊላህ ብለው ነው ወደ አፈር ውስጥ የሚከቱን። ትርጉም ባላህ ስም በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ተብሎ ነው ጉንጫችን አፈር እንዲነካ ተደርጎ በቀኝ በኩል ምንተኛው። ልብ በሉ። አንድ ቦታ ረስተናቸው አናውቅም። ይሄ ሸሪዓ ከሳቸው ውጭ ስለሌለ ሻሪዕ ሁለት ናቸው፣ ደንጋጌዎች ማለት ነው። አንደኛው አላህ ነው ሸሪዓ የሚደነግገው፣ ሁለተኛው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ራሳቸው ምን አሉ? አላሁ ሱብሓነሁ ወተዓላ ሁለት ዓመታዊ በዓልን አደረገላችሁ አሉ። ምንና ምን? ዒደል ፊጥር ወዒደል አድሓ። ረመዳንን ጾመን ምናከብራት ኢደል ፊጥር የምትባለውና እርድ መስዋዕትነት የሚቀርብበት ዒደል አድሃ የምናርድበት የአረፋው ኢድ ማለት ነው። ከዚህ ውጭ ዓመታዊ በዓል ጌታችንም አልደነገገም። እሳቸውም በሕይወት በነበሩ ጊዜ የኔን ልደት በዓሌን ዓመት ጠብቃችሁ ረቢዑል አወል 12 ሲሆን አክብሩልኝ አላሉ። መጨረሻ ላይ እመጣበታለሁ። ከባድ አስደንጋጭ ነጥብ አለ። መውሊድን ካላከበርን የሚሉት እሳቸው የሞቱበትን ቀን ነው። እንደርስበታለን።